ሰላም ሰላም ቤተሰቦች፣ እንደምናላችሁ። ይህ Lexology with Solomon ነው። እንደተለመደው በዛሬው ክፍል የውል ሕግን በተመለከተ ቀጣዩ ክፍል ይዤላችሁ ቀርቤያለሁ። በዚህኛው ክፍል የምንመለከተው የአእምሮ ጉድለት ያለባቸው ሰዎች ውል መዋዋል ይችላሉ ወይ የሚለውን ጉዳይ ይሆናል። ከዚህ በፊት እንደምታስታውሱት ውል ምንድን ነው የሚለውንና በተለይ ሕፃናት ወይም እድሜያቸው ያልደረሰ ሰዎች ውል መዋዋል ይችላሉ ወይ የሚለውን ጉዳይ ተመልክተን ነበር። ለዛሬ የአእምሮ ጉድለት ያለባቸው ሰዎችስ ውል መዋዋል ይችላሉ ወይ የሚለውን ጉዳይ እንመለከታለን። አብራችሁኝ እንደምትቆዩ ተስፋ አደርጋለሁ። ለቻናሉ አዲስ የሆናችሁ ቻናሉን እንድትቀላቀሉም ግብዣዬ ነው። So እንግዲህ የመጀመሪያው ጉዳይ የሚሆነው የአእምሮ ጉድለት ያለባቸው ሰዎች የምንላቸው እነማን ናቸው የሚለው ጉዳይ ነው። የአእምሮ ጉድለት ያለባቸው ሰዎች እነማን ናቸው የሚለውን ጥያቄ ለመመለስ ከፍትሐ ብሔር ሕጉ አንቀጽ 339 ጀምሮ ያሉትን ድንጋጌዎች በዝርዝር መመልከት ያስፈልጋል። በጥቅሉ ግን አንድ ሰው የአእምሮ ጉድለት አለበት ወይስ የለበትም የሚለውን ጉዳይ በሁለት ጉዳዮች መመዘን እንችላለን። የመጀመሪያው የአእምሮ ውስንነት ያለባቸው መሆን አለባቸው፣ ወይም ደግሞ ሙሉ በሙሉ ማሰብ ማሰላሰል ችሎታው የሌላቸው። በእድሜ ምክንያት ሊመጣ ይችላል። በአእምሮ መናወጥ ሊመጣ ይችላል። በተፈጥሮም ሊመጣ ይችላል። ነገር ግን አእምሯቸው ሙሉ በሙሉ ያለውን አቅም መጠቀም የማይችሉ ሰዎች ናቸው ማለት ነው። ሁለተኛው መለኪያችን የአእምሮ መናወጡ ወይም በእርጅና ብዛት ብቻ ሳይሆን የሆነ ድርጊት ሲያደርጉ የዛን ድርጊት ውጤቱን የማያውቁ ወይም የማይረዱ፣ ሊያስከትል የሚችለውን ነገር በቀላሉ ሊገነዘቡ የማይችሉ መሆን አለባቸው። ስለዚህ እነዚህ ሁለት ነገሮች ሲሟሉ ነው አንድ ሰው የአእምሮ ጉድለት አለበት የምንለው። ከዚህ በተጨማሪ የአእምሮ ጉድለትን በተመለከተ ሁለት ነገሮችን መመልከት አለብን። አንደኛው ያልተከለከሉ፣ ሁለተኛው የተከለከሉ የምንላቸው ናቸው። የተከለከሉና ያልተከለከሉ የምንለው የፍርድ ቤት ስርዓትን በተመለከተ ነው። አንዳንዴ በፍርድ ቤት ስርዓት ተሂዶ ሰዎች ወይም ያረጁ ሰዎችን ወይም የአእምሮ ጉድለት ወይም ያበዱ ሰዎችን ምንም አይነት ነገር እንዳያደርጉ፣ ውል እንዳይዋዋሉ፣ ሌሎች ስራዎችን መስራት እንዳይችሉ ውሳኔ ልናሰጥ እንችላለን። እነሱ በሕግ ችሎታቸው የተከለከለ ልንላቸው እንችላለን። ከዚህኛው በተቃራኒ ደግሞ ችሎታቸው በሕግ ያልተከለከለ ሰዎች ይኖራሉ፣ ውሳኔ ሳይሰጥ በተለያየ መንገድ። ስለዚህ እነዚህ ውሳኔ ያልተሰጠባቸው እና የተሰጠባቸው ሁለቱን በተለያየ መንገድ ነው treat የምናደርጋቸው። ውሳኔ ተሰጠ ሲባል እንግዲህ አንድን ሰው በእርጅናው ምክንያት ሊሆን ይችላል፣ ወይም በተለያዩ ምክንያቶች፣ ወይም የወራሾችን ጥቅም ለማስጠበቅ ወይም የሰውየውን ጥቅም ለማስጠበቅ። ምክንያቱም አንድ ሰው ካረጀ ወይም ካበደ በኋላ ጥሩ ሀብት ቢኖረው የሆነ ሰው ሄዶ የሆነ ነገር ሊያስፈርሙ ይችላል። ሀብቱን በሆነ መንገድ ሊያስተላልፉበት ይችላሉ። እሱን protect ለማድረግ ወራሾች ወይም ሌሎች ይመለከተናል የሚሉ አካላት ፍርድ ቤት ላይ ቀርበው ይሄ ሰው ከዚህ በኋላ ውል መዋዋል እንዳይችል ወይም ሌሎች ስራዎችን ማከናወን እንዳይችል ምክንያቱም በዚህ በዚህ ምክንያት በሚል እንደዚህ አይነት ገደብ እንዲቀመጥ ፍርድ ቤትን መጠየቅ ይችላሉ። ፍርድ ቤቱ ደግሞ ያንን ካደረገ በኋላ evaluate አድርጎ ያ ሰው የአእምሮ ጉድለት አለበት፣ ስለዚህ ውሎችን መዋዋል አይችልም በሚል ሊያስቀምጠው ይችላል። ነገር ግን ይሄ ውሳኔ publicly available ይሆናል። Document ኦች በየአውራጃው በየቦታው የሚገኙ document ኦች ላይ available ይሆናል ማለት ነው። So ያ ሰው እብድ ተብሎ ወይም በፍርድ ቤት የአእምሮ ጉድለት አለበት ተብሎ የተወሰነበት specific area ላይ ወይም ቦታ ላይ ያሉ ሰዎች፣ እዛ መዝገብ ላይ ያሉ ሰዎች እነማን ናቸው የአእምሮ ጉድለት ያለባቸው፣ እነማን ምን እንዳይሰሩ ተከልክለዋል የሚለውን ጉዳይ ያውቃሉ የሚል ግምት ሕግ ይወስዳል። ስለዚህ እዛ ላይ ስማቸው የተጻፈ ሰዎች ወይም የተገለጠ ሰዎችን በቀጥታ ሄዶ ውል መዋዋል አወክም አላወክም ውሉ ተፈጻሚ አይሆንልህም፣ በቅን ልቦናም ቢሆን ያደረግከው ማለት ነው። ነገር ግን እንደዚህ አይነት ነገሮች practically የሉም አሁን ባለው system። So ብዙ አስቸጋሪ የሚያደርጉት ነገሮች አሉ። So ወደዚህኛው ስንመጣ እንግዲህ informal የሆነው ወይም ችሎታውን በፍርድ ቤት ያልተከለከሉት ሰዎችን በተመለከተ እናያለን ማለት ነው። ችሎታቸው በፍርድ ቤት ያልተከለከሉ ሰዎች ሆነው የአእምሮ ውስንነት አለባቸው የምንላቸው እንግዲህ በባህሉ የመጀመሪያው የተዘጋበት እብድ የምንለው ነው። የተዘጋበት እብድ ማለት ቤተሰቦቹ ወይም በአካባቢ ያሉ ሰዎች የተለየ ጥበቃ ያስፈልገዋል በሚል Follow up እንዲያደርጉ ወይም የሆነ ሰው እንዲከታተለው አድርገው ካስቀመጡት ወይም ዘግተው ከያዙት ወዘተ በዛ በተዘጋበት ጊዜ ውስጥ እንደተከለከለ ሰው ግምት ይወሰድለታል። So የሚያደርጋቸው የሆነ ሰው አሁን እቤት ዘመዳችሁን በጣም የአእምሮ ችግር ስላጋጠመው አስራችሁ ካስቀመጣችሁት በኋላ ወይም ጸበል ቦታ ወስዳችሁት ጸበል ቦታ ሄዶ እየተጠመቀ ባለበት ሰዓት የሆነ ሰው ሄዶ ውል ቢያስፈርመው፣ እነዚህ አይነት ነገሮች ልክ በዛ ሰዓትና እዛ ቦታ ላይ ጸበል ቦታ እያለ እና ጸበል በቆየባቸው ጊዜያት ውስጥ ያደረጋቸው ነገሮች ጉዳዩ የወሰደው እዛው የአእምሮ ህመም ከሆነ ውሉን እንዳላደረገ፣ የፈረመው ነገር እንዳልፈረመ፣ ውጤት አልባ እንዲሆኑ ሊያደርግ ይችላል። የመጀመሪያው የተዘጋበት እብድ መሆኑ ብቻ ሳይሆን ግን ቅድም እንደተናገርኩት የመጀመሪያው የአእምሮ ውስንነት ያለበት መሆኑን ማስረዳት አለብን። በሁለተኛ ደረጃ ደግሞ ይሄ ጉዳይ የአእምሮ ውስንነት መኖሩ የሚያደርጋቸውን ነገሮች ውጤት ማገናዘብ እንዳይችል ያደረገው መሆኑን ሁለቱም ማስረዳት ይኖርብናል። ሌላኛው ያልተከለከሉ ከምንላቸው ውስጥ በግልጽ የታወቁና በግልጽ ያልታወቀ የምንላቸው ናቸው። በግልጽ የታወቀና በግልጽ ያልታወቀ የምንላቸው እንግዲህ በማህበረሰቡ ውስጥ ወይም በአካባቢው ያለ ማህበረሰብ እንደዛ አምኖ ተቀብሎት ይሄ ሰው የአእምሮ ውስንነት አለበት ብሎ የያዘው ሰው፣ so ህጉ በግልጽ protect የሚያደርግባቸው ነገሮች ሊኖሩ ይችላሉ። በግልጽ ያልታወቀ እብደትም አለ። ለምሳሌ በማህበረሰቡ ዘንድ ያልታወቀ የመሳሰሉ ነገሮች፣ እነሱም ልክ የአእምሮ ጉድለቱ ሊኖር ይችላል። ነገር ግን የታወቀ ካልሆነ ለሌላው ማህበረሰብ፣ ሌላው ማህበረሰብ የማያውቀው ከሆነ ምንም ማድረግ አይቻልም። ቤተሰብ ውስጥ የሆነ ሰው ብቻ ሊያውቅ ይችላል ምናምን። ነገር ግን የሚያውቅ ስለሌለ በዙሪያ ያሉ ሰዎች ወይም ሌላው ማህበረሰብ በግልጽ ያልታወቀ እብደት እንለዋለን። ከዚህ ውስጥ አንደኛውና በጣም interesting የሚሆነው ነገር ድውዮች ብሎ ይገልጻቸዋል። ወይም የአካል ጉዳት ያለባቸው ሰዎች ብለን ልንገልጸው እንችላለን። ድዳ የሆኑ፣ መስማት የማይችሉ፣ መናገር የማይችሉ ወይም ማየት የማይችሉ ወይም ደግሞ ቋሚ የሆነ የስጋ ደዌ ህመም ያለባቸው ሰዎች የእነሱም የመጀመሪያው የአእምሮ ውስንነት የሚያስከትል ከሆነ፣ የአእምሮ ውስንነት ሲባል እንግዲህ የማሰብ አይነት ብቻ አይደለም፣ አለማየት በራሱ የሚያመጣቸው ውስንነቶች ይኖራሉ። ከዛ ውጭ ግን አለማየቱ ብቻ ሳይሆን ባለማየቱ የሚያደርገውን ነገር ውጤቱን እንዳያውቅ፣ እንዳይገምት፣ እንዳይረዳ ያደርገዋል የሚል ማስረጃ ማቅረብ መቻል አለበት። ከዚህ በተጨማሪ ሰካራምና ገንዘብ አባካኝ የሆኑ ሰዎችንም በአንዳንድ ሁኔታዎች ውስጥ የአእምሮ ጉድለት እንዳለበት ሰው treat ያደርጋቸዋል ህግ። እንደዛ treat የሚያደርግባቸው አጋጣሚዎች ይኖራሉ። So ያልተከለከሉ በሚለው ውስጥ እነዚህን mention ልናደርግ እንችላለን። የተከለከሉት የሚለው ግልጽ ነው፣ በፍርድ ቤት ስርዓት ውስጥ የሚያልፍ ስለሆነ ማለት ነው። So እነዚህ ሰዎች ውል ቢዋዋሉ ምን ይሆናሉ ነው። እነዚህ ሰዎች ከሌላ ጤነኛ ሰው ጋር ውል ተዋውሎ ቢገኙ ውሉ ምን ይሆናል፣ የውሉ ውጤት ምንድን ነው የሚሆነው የሚለውን ጉዳይ ስንመለከት ችሎታ ያልተከለከሉት ሰዎች በሁለት ልንከፍላቸው እንችላለን። የመጀመሪያው በግልጽ የታወቀ እብድ ወይም በግልጽ የታወቀ ከሆነ የአእምሮ ውስንነታቸው በዛ ግልጽ በሆነበት ጊዜና ቦታ ላይ ያደረጉት ውል ውጤት እንዳይኖረው ይሆናል። ለዛ protect ይደረጋሉ። ምሳሌ ጸበል ቦታ ያለ ሰው ጸበል ባልቆየበት ጊዜ እና ጸበል ቦታው ላይ የፈረመው ውል ውጤት የሌለው ነው ተብሎ ሊወሰንለት ይችላል ማለት ነው። ሌላኛው እና ሁለተኛው እንግዲህ በግልጽ ያልታወቀ ሲሆንስ ነው። በግልጽ ያልታወቀ የሚሆን ከሆነ የማስረዳት ሸክም ይኖርበታል። Like ጉድለቶች እንዳሉበት ያ ጉድለቱ ደግሞ እሱን protect እንደማን ነው ያ ጉድለቱ ደግሞ እሱ ነገሮችን ውጤታቸውን understand ከማድረግ እንደሚያግደው በትክክል ማስረዳት መቻል አለበት። እሱን ማስረዳት ከቻለ protection ይገባዋል በሚል ያስቀምጣል ማለት ነው።
ሌላኛው እንግዲህ ችሎታ የተከለከሉ ሰዎችን በተመለከተ ነው። ችሎታ የተከለከሉ ሰዎች በፍርድ ቤት ስርዓት ስለሆነ ክልከላው የሚደረግላቸው ለህፃናት ይደረጋል ያልነው ጥበቃ ለእነዚህም አካላት ጥበቃው ይደረግላቸዋል። So እነሱ ውል ከገቡ ውሉ እንዲፈርስላቸው መጠየቅ ይችላሉ ማለት ነው። እነሱ ጋር በተለይ ደግሞ ፍርዱ በተሰጠበት አካባቢ ያለ ሰው የፍርድ ቤቱን ውሳኔ ያውቃል ተብሎ ግምት ስለሚወሰድ በቅን ልቦና እንኳን እነሱ ጋር ውል ቢፈጽም ውሉ still የጸና አይሆንም። በቅን ልቦና ነው፣ እኔ አላቅም ነበር እብድ እንደሆኑ or እንደዚህ አይነት ችግር እንዳለባቸው አላቅም ነበር ሊል አይችልም። ምክንያቱም ማወቅ አለበት ተብሎ ግምት ይወሰዳል። ምክንያቱም የፍርድ ቤት ውሳኔዎች publicly ወይም ለህዝቡ በቀጥታ accessible ናቸው ተብሎ ግምት ስለሚወሰድ፣ so በጥቅሉ እነዚህ አካላት ግልጽ በሆነ በዛ ጊዜና ቦታ የተዋሉ ሰዎች ወይም ደግሞ በግልጽ ያልታወቀው እብድ ደግሞ ማስረዳት ከቻለ እና የተከለከሉ በፍርድ ቤት የተከለከሉ ሰዎች ራሳቸው በወኪሎቻቸው ወይም በወራሾቻቸው በኩል ውሉ እንዲፈርስላቸው መጠየቅ ይችላሉ። ነገር ግን በተቃራኒው ልክ ለህፃናት እንደተደረገው ከህፃናቱ ጋር የተዋዋለው ሰው ውሉ ይፍረስልኝ ብሎ መጠየቅ እንደማይችለው ከነዚህ የአእምሮ ጉድለት ካለባቸው ሰዎች ጋር የተዋዋለው ሰውም ውሉ ይፍረስልኝ ብሎ ራሱ መጠየቅ አይችልም። የአእምሮ ጉድለት ያለባቸው ሰዎችና ውል ጉዳይን በተመለከተ በአጭሩ ይሄን ይመስላል። ዝርዝር ሁኔታውን በተለይ የአእምሮ ጉድለት ያለባቸው ሰዎች እነማን ናቸው፣ ምን አይነት መብት፣ ምን አይነት ግዴታ ይኖርባቸዋል የሚለውን ጉዳይ law of person ላይ የምንመለከት በመሆኑ እዚህኛው ላይ ከማልፈው ነካ አድርጌ ማለፉ የተሻለ ነው በሚል ነው። የተወሰነ ነጥብ እንዳገኛችሁበት ተስፋ አደርጋለሁ። ቀጣይ እስክንገናኝ መልካም ጊዜ።